ጤና ይስጥልን። ይህ የአዲስ አድማስ የመረጃ ሰዓት ነው። በዚህ ጥንቅራችን ከቢቢሲ ያገኘነውን አንድ ዘገባ እናጋራችኋለን። አብራችሁን ቆዩ። በኖርዌይ ለሀገራዊ ምርጫ የሚወዳደረው የቀድሞ የኦፌኮ አባል ከኢትዮጵያ ወደ ኖርዌይ ከሄደ 10 ዓመት ሆኖታል። ኢትዮጵያ ሳለ በጅማ ዩኒቨርሲቲ ለ11 ዓመታት የቋንቋና ስነ ልሳን መምህር ነበር። የሶስተኛ ዲግሪውን ለመስራት ነበር ወደ ኖርዌይ ያመራው። በእርግጥ በኢትዮጵያ ሳለ ለፖለቲካ ባዕድ አልነበረም። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አባል በመሆን በፓርቲው የተለያዩ እንቅስቃሴዎች ውስጥ ተሳትፈዋል። ቢቢሲ እንደዘገበው ወደ ኖርዌይ ለትምህርት ሲሄድ በኢትዮጵያ የተለያዩ ከተሞች ውስጥ የተቃውሞ እንቅስቃሴ ተስፋፍቶ ነበር። የቀድሞ የጅማ ዩኒቨርሲቲ መምህር አማኑኤል ራጋ ወደ ሀገሩ ለመመለስ ስጋት ሲፈጥርበት በኖርዌይ ኑሮውን አደረገ። በኖርዌይ ዜግነት አግኝቶ መኖር ከጀመረ ወዲህ ደግሞ ፖለቲካ ውስጥ በመምረጥም ሆነ በመመረጥ መሳተፍ እንዳለበት ወሰነ። ከዚያም በኋላ የክርስቲያን ዲሞክራቲክ ፓርቲ አባል ሆኖ መሳተፍ ጀመረ። ከ2 ዓመት በፊት ፓርቲውን ወክሎ ለኦስሎ ከተማ ምክር ቤት ተወዳድሮ ነበር። ያ ተሳትፎ በፈጠረለት እድል የኦስሎ አንድ ክፍለ ከተማ የክርስቲያን ዲሞክራቲክ ፓርቲ ምክትል ሊቀመንበር ሆኖ ተመረጠ። በዚያውም በአካባቢው የክርስቲያን ዲሞክራቲክ ፓርቲ አስተዳደር አባል መሆን ቻለ። ኖርዌይ ወደ አገራዊ ምርጫ ስታመራ የተለያዩ መንግስታዊ ያልሆኑ ድርጅቶች፣ ፓርቲው እንዲሁም ግለሰቦችም ፓርቲውን ወክሎ እንዲወዳደር መረጡት። አሁን ደግሞ በሀገራዊ ምርጫ ላይ ፓርቲውን ወክሎ እየተሳተፈ ነው። የኖርዌይ ፖለቲካ ከኢትዮጵያ በእጅጉ የተለየ ነው የሚለው አማኑኤል በአገር ቤት የነበረው የፖለቲካ ተሳትፎ ምንም እንዳልረዳው ይናገራል። ዲሞክራሲና አካታች የሆነ መንፈስ መፍጠርን፣ ተቃዋሚ ቢመጣ እንደ ጠላት ማየት ሳይሆን የራሱ እይታ ያለው የአገሪቱ ዜጋ መሆኑን መቀበል የተማርኩት እዚህ ነው ሲል ከቢቢሲ ጋር በነበረው ቆይታ ወቅት ተናግሯል። በአገሪቱ ውስጥ በርካታ እድሎች አሉ የሚለው አማኑኤል ቁጭ ብሎ ከመመልከት ይልቅ በመሳተፍ የበኩሌን አስተዋጽኦ በማድረግ የምፈልገውን ለመለወጥ መጣር እንዳለብኝ ወሰንኩ ይላል። አማኑኤል በኖርዌይ ፖለቲካ ውስጥ ሰፊ እንቅስቃሴ የሚያደርጉ ፓርቲዎች ቢኖሩም የክርስቲያን ዲሞክራቲክ ፓርቲን የመረጠበት ምክንያት በቤተሰብ እሴቶች፣ በሰው ልጆች መብትና በሰብአዊነት ላይ አተኩሮ ስለሚሰራ መሆኑን ለቢቢሲ ተናግረዋል።